ወይዘሮ ሜላት ነቅታለች። በነቃችበት ሰዓት ግን ሀናን አላስታወሰቻትም። የሀና ስቃይ አሁንም እንደቀጠለ ነው። የወይዘሮ ሜላት መንቃት ደስ ቢልም ነገር ግን ለሀና ደግሞ ጥሩ ድል አይሆንላትም። ሀና ብዙ ተሰቃይታለች። እንግዲህ ሜላት ከታመመች ጀምሮ ሀና ከዛ ሆስፒታል አልወጣችም። እናቴ ሆስፒታል ተኝታ እኔ በፍጹም ከቤት መሄድ አልፈልግም ብላ እዛው እያደረች ነበር። እስከምትነቃ እየተጠባበቀች ስትነቃ እማዬ ብላ ለማቀፍ ነበር ፍላጎቷ። ነገር ግን ያሰበችው አልተሳካላትም። አንቺ ማነሽ አላወኩሽም ብላ መልሳላታለች። እንደዛ ባለቻት ሰዓት በጣም ልቧ ተሰብሯል ማለት ነው። ምናሴም በጣም ነው የደነገጠው። ማነች ሀና ብላ ስትጠይቀው ምን ተፈጠረ ብሎ በጣም ድርቅ ብሎ ነው የቀረው። የሜላት ያለማስታወስ ሀናን ብቻ ሳይሆን ራሷን ሜላትንም ይጎዳታል። ባዩሽ አሁንም እንደ ጓደኛ ሆና ስለምትቀርባት ወይዘሮ ሜላት ባዩሽን በፍጹም ስለማትጠራጠራት ባዩሽም ወይዘሮ ሜላትን ለመግደል ወደኋላ አትልም ማለት ነው። የወይዘሮ ሜላት ሕይወት አሁንም አደጋ ላይ ነው ካላስታወሰች። እንግዲህ ፖሊሶቹም እየመረመሩ እያለ ያው የሁለት ሰው አሻራ አግኝተዋል ማለት ነው። አንደኛው አሻራ የባዩሽ ሲሆን ሁለተኛው ደግሞ የሀና ነው። ሀና እንደሚታወቀው በመጀመሪያ ሄዳ ጠርሙሱን የነካችው እሷ ስለሆነች የሁለተኛው አሻራ የእሷ ነው። እንግዲህ በአሻራው መሰረት ሜሉ ካላስታወሰች ሀና እስር ቤት መግባቱ አይቀርም፣ ለምርመራ ትሄዳለች። እርግብም ድራሿ ጠፍቷል፣ እየተፈለገች ነው ያለችው። በእርግጥ እርግብ ብትገኝም አሻራ ምንም ስለማይገኝባት እሷ ስላልሆነ አደጋውን ያደረሰችው እርግብ ልትጠረጠር አትችልም በዚህ ጉዳይ። አሴርና ተምቹም አሁንም እየተጣሉ ነው። እንግዲህ በእርግብ ጉዳይ ተምቹ እርግብን በጣም ናፍቋታል፣ ፍቅር አዙሮታል ማለት ነው። እንግዲህ ፍቅሩ ከመብዛቱ የተነሳ ቁጭ ብሎ እየጠጣ ይገኛል። እኔ ነኝ ከመሀል የተጎዳሁት፣ ሀናም ቤተሰቦቿን አገኘች፣ እርግብም ሄደች፣ እኔ ግን ከመሀል ተጎዳው እያለ ከተምቹ ከአሴር ጋር እየተጣሉ ነው። አሴርም ደግሞ አንተ ባመጣኸው ምክንያት ነው እንደዚህ እየሆንክ ያለው፣ ራስ ባመጣኸው ነገር ለምን ትነጫነጫለህ እያለ ነው። እንግዲህ ራሳቸውን በመጠጥ ደብቀዋል ማለት ነው አሴርና ተምቹ።